20 30 የፌስቡክ account ኦችን በተለያየ ስም እየከፈቱ ትውልዱን ለማጋደል፣ ትውልዱን ለማባላት፣ ጥላቻ ለማምጣት፣ ዘረኝነት ለማምጣት ከተጠቀሙበት፣ ክርስቲያን ማህበረሰብ ደግሞ ኢየሱስን ለማጉላት፣ ፍቅርን ለማምጣት፣ እርቅን ለማምጣት፣ ትህትናን ለማምጣት፣ ኢየሱስን ወደ ማህበረሰብ ውስጥ ለማምጣት ሚዲያውን መጠቀም አለበት እና ሚዲያዎቻችንን በደንብ በኃይል እነሱ 10 ከፍተው ከተጠቀሙ እኛ ደግሞ ቢያንስ አንድ ያለንን ኢየሱስን ለማጉላት እንድንጠቀምበት ነው የምናበረታታው። በየቀኑ ስለ ኢየሱስ የሚለው social media campaign እንድትቀላቀሉ እንጋብዛችኋለን። ሁላችንም አካል እንድንሆን በየቀኑ ስለ ኢየሱስ አንድ ነገር በመጻፍ፣ በየቀኑ ከመጽሐፍ ቅዱስ ጥቅስ ላይ በየቀኑ እኛ አሁን በዚህ ቢያንስ ቢያንስ በ90 ቀናት ሁሉም ክርስቲያን ማህበረሰብ እንዲቀላቀል ነው። ነገር ግን በየቀኑ ሁሉም ለዘላለም የምንጽፈው ነገር ስለ ኢየሱስ ስላለ መብት የሚያመጣ ስለሆነ እንድትቀላቀሉና ይህንን የጨለማ ስራ የማፍረስ ተግባርን እንድንሰራ በጋራ እንጠይቃለን። በተጨማሪ ደግሞ አሁን በተነሳው ሀሳብ ላይ social media ላይ ድንጋይ ስንወራወር እንደ ክርስቲያን ማለት ነው። አሁን እየተያያዘ ያለው social media ላይ ድንጋይ እየተወራወርን ነው። ድንጋይ ስንወራወር አንደኛው ተጠቃሚ ሰይጣን ነው። ስለዚህ social media ላይ የምትሰዳደቡ፣ የምትወቃቀሱ፣ አንዱን አገልጋይ አንዱን አገልጋይ የምንወቅስበት የምንሰድብበት መንገዶች ካሉ መጀመሪያ ያንን ሰው ከማስተካከል የበለጠ ተጠቃሚው አንደኛው ሰይጣን ነው። ስለዚህ መንገዶቻችንን የምንወቅስበትን እንደ እግዚአብሔር ቃል principle እንደ መመሪያ መሰረት የምናርምበትን የምንመክርበትን ስታንዳርድ ማውጣት አለብን እና መጽሐፍ ቅዱስ ላይ ምንድን ነው የሚለው? የሚመክር እንደ እግዚአብሔር ቃል ይምከር ነው። ስለዚህ የእግዚአብሔር ቃል የሚመክረው ሚዲያ ላይ ወጥተን ሰዎችን ስንሳደብ፣ ስናንቋሽሽ፣ ስንጠላ ይሄ መስፈርት ያሟላል ወይ? ስለዚህ ይሄ መስፈርት የእግዚአብሔርን ቃል የከበረውን ቃል የማያሟላ ከሆነ ባንመክር ይሻላል። ተቆርቋሪ መስለን የሰይጣን አጀንዳን የማናስተላልፍ፣ ድንጋይ ስንወራወር በሚዲያዎች ላይ የምንጎዳው ከስር ድንጋዩ የሚወርደው እዛ አካባቢ ያሉ ጓደኞችና corrupted የሆኑ message ኦችን ኢየሱስን የማያጎሉ ነገሮችን እያስተላለፍን ስለሆነ በአግባቡ social media ን እንጠቀምበት። የምንለው ነገር አለን። የምንለው ደግሞ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን ለማዳን የመጣው ኢየሱስ አንደኛው ዓላማ የሰውን ሁሉ ነፍስ ለማዳን ነው። ዓለምን በክርስቶስ መጠቅለል ነው። የወከለን ደግሞ አምባሳደር ጨውና የዓለም ብርሃን ብሎ እኛን ነው። ስለዚህ ይሄ ስራ የሚሰራው ደግሞ አሁን በእኛ ነው። ስለዚህ social media ችንን እንዴት እንጠቀም የሚለው መጽሐፍ ቅዱስ ላይም ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላልና አሁን ወጣቶች ያሉት ብዙዎች ያሉት ሚዲያ ላይ ነውና ሚዲያ ላይ እንውጣ፣ ኢየሱስን ይዘን ሚዲያ ላይ እንውጣ እና ይሄ የጨለማን ስራ የማፍረሱ ስራ በኃይል መሰራት ያለበት ስራ ነውና የሐሰት social media ስሞችን ከፍተው ጥላቻ መዝራት ከቻሉ እኛ ደግሞ ኢየሱስን በትክክል በየቀኑ በመጻፍ ትውልድን መቅረጽ እንችላለን። ሁሉም ጠጠር ማዋጣት ይችላል። ጥላቻን፣ አለመግባባትን፣ ዘረኝነትን የሚያስተላልፉ ሰዎችን unfriend በማድረግ፣ block በማድረግ፣ unsubscribe በማድረግ መንገዳቸው ላይ እንቁም፣ ድምፅ እናሳጣቸው። እኛ ግን ብርሃናችንን ኢየሱስን የማብራቱን ስራ እንቀጥል።